እንኳን ደስ አለ፣ ባለቤት ወንድ ልጅ ከነማይኩ በሰላም ተገላግላለች።
እፈይ ተመስገን ተመስገን ጌታዬ፣ እፈይ ተገላገለች።
አንዴ አሁን ተረጋጋና ልንጠይቅ የምንፈልጋቸው ጥያቄዎች አሉ። ባለቤትህ የምን ሀገር ዜጋ ነው?
ዚምባብዌ ነች ዶክተር። አማርኛ ትችላለች እንጂ በእናቷም በአባቷም በኩል ዚምባብዌ።
ያው አንተንም እንደምናይ ነህ ማለት ነው። የተወለደው ልጅ ግን ነጫጭባ አይነ ጠባብ ቻይና ነው።
ተመስገን አምላኬ፣ ሲሰጥ እኮ በደንብ አድርጎ እኮ ነው። ልማታዊ ልጅ ነው የተወለደልህ እያልከኝ ነው ዶክተር?
ወንድም እኛ እንደሱ አይደለም ማለት የፈለግነው፣ የተወለደው ልጅ አንተ ልጅ አይደለም እያለን።
ኦ ዶክተር፣ ባለቤቴ የቻይና ዕቃ ትጠቀማለች እንጂ ከአለቋ ውጭ አንድ ቻይና አታውቅም። ይኸውልህ አትከራከረኝ። ምን ሆነው ዶክተር?
ስለዚህ በቃ የተወለደው ልጅ ያለቋ እንጂ አንተ ልጅ አይደለም ማለት ነው።
እንዴ ዶክተር፣ ከ9 ወር በፊት እኮ ነገሮች ሲፈጠሩ አብረን የነበርክ እኮ ነው የምመስለው። ኧረ ዶክተር ተፋታ፣ ምን ሆነ ነው? ኧረ ይደብራል።
ኦ ይኸውልህ ምጥ ላይ ሆና ራሱ እኮ ማለት ነው ቹንግ ድረስልኝ ቹንግ ድረስልኝ እያለች ነበር።
ዶክተር በቃ እንደፈለገች ትበል እንዴ። ኧረ ተወኝ እንዴ፣
አሳድጋለሁ በቃ እኔ አሳድጋለሁ ባልኩ አንተ ምን አገባ? ኧረ ተወኝ ዶክተር፣ ምን ሆነ ነው? እኔ ነግሬሃለሁ።
ዶክተር ኧረ በስመ አብ በአስቸኳይ መምጣት አለብህ። በጣም ትልቅ ችግር ተፈጥሯል።
አንዴ ተረጋጊ። ምን ተፈጥሮ ነው? አንዴ ተረጋጊና ንገሪኝ።
ኧረ ዶክተር ቅድም የተወለደው ቻይና ልጅ እኮ ጸጥ አለ እኮ፣ ምንም እየተንቀሳቀሰ አይደለም እንዴ።
ኧረ በስመ አብ አይ አይደል፣ ይኸውልህ ትከራከረናለህ። ልጁ ያንተ ልጅ አይደለም የቻይናው ነው፣ original አይደለም synthetic ነው እያልን እኮ ነው። በእናትህ high copy ነው።
እሺ ክቡር ዳኛ፣ በመጀመሪያ አክብረው እዚህ ድረስ ስለጠሩኝ አመሰግናለሁ። በተረፈ ደግሞ ምን አጥፍቼ ነበረ? ምንድነው አጠፋ ምናምን ሲሉ የነበረው እዛ ጋር?
የሰው መኪና በመስረቅ ነው የተከሰስከው።
እኔ መኪናውን ለመውሰድ ያነሳሳኝ ምንም ነገር የለም። መቃብር ቦታ ቁጭ ብሎ አየሁት መኪናው። ከዛ ባለቤቱ የሞተ መሰለኝ፣ ከፈትኩት፣ ክፍት ነው፣ ገባው፣ ነዳሁት፣ ይዞ መጣው። ክቡር ዳኛ፣ ሌላ ምንም ያጠፋሁት ነገር የለም። እሺ አንተ ራሱ ፍረድ። እኔ ይሄው ጥፋት ነው፣ ጥፋት ነው ይሄ እንዴ።
እሱን አሁን ይኸው ስትገረፍ ታወራለህ። 5 ዓመት ፈርጄብሃለሁ። እሺ አስገቡት፣ አስገቡት ቶሎ በሉ።
5 ዓመት ምን ማለት ነው? አንድ ላዳ እኮ ነው። ላዳ እንኳን እኮ ላዳ እንኳን አይባልም እኮ።
ዝም በል አንተ፣ አይን አውጣ ሌባ፣ ዝም በል።
መቃብር አጠገብ
ስነ ስርዓት ይከበር አንተ ሰውዬ፣ ስነ ስርዓት ይከበር። ፍርድ ቤት ነው ያለው፣ እንዳልጨምርልህ እንደውም። እሺ
Normal ነች 5 ዓመት ግን እኔ በጣም fair አይደለም። እሺ ዳኛ ምን እሺ እኔ እናንተ እንታወቅ የለ እንዴ?
ምንድን ነው? እኔ አልደባደብም። ይሄ እባክህ እኔ ልደባደብ አይደለም። እውነት ያው የሆነ ነገር ልጠይቅህ እኮ ነው። ቶሎ ቶሎ ብለህ ልጅ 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 ማለት ትችላለህ? እችላለሁ። እስቲ በል ልጅ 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 ቀስ ብለህ አሁን ደግሞ ልጅ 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 እ ጅል እኔ ነው ጅል የምትለኝ? ምን አገባኝ? ራስህ ነህ ጅል ያልከኝ። አልቅስ።
እሺ ሰላም ነው። ሲም ለማውጣት ነበር።
እሺ ቁጭ በል።
ለምን?
ሲም ላወጣ ነው አላልክም እንዴ?
እሺ።
መታወቂያ ይዘሃል?
መታወቂያ ይዣለሁ። መታወቂያ ይዣለሁ። ዱቤ ትሰራላችሁ?
ምን አባሪ አልክ?
ዱቤ ትሰራላችሁ?
ሲም ካርድ ለማውጣት ዱቤ? አንተ ያማል እንዴ? ኧረ አንሰራም። ሌላ ከዚህ በፊት የምትጠቀምበት ሲም አለ እንዴ?
ለምን ፈለግ? ምን አገባ?
ማለቴ ሌላ ሲም አለ ወይ?
ምን አገባ?
በዚህ መታወቂያ ያወጣው ሲም አለ ወይ?
ኧረ እባክህ እኔ መሬት ላይ ወድቆ አግኝቼ ነው እነሱ ሲም ስጠቀምበት የነበረው።
ምን መሬት ላይ አግኝቼ?
ነበረ?
ኧረ አልደበረኝም።
ከደበረም ቻለው።
የአንተ ሰውዬ ነገር ነገር ብሏል። አሁን ፎቶ ላንሳ፣ ተስተካከል።
መቼ? አሁን?
አዎ አሁን።
አሁን?
ያው
እንዴ መጀመሪያ አትናገሩም እንዴ? ጫማዬን ሳላስጠርግ።
ኧረ ከላይ ፊት ብቻ ነው የሚነሳው። እንዴ
ምን አይነቱ ነው? በእናትህ ቆይ ጫማዬን ላስጠርግ ልምጣ፣ ጠብቀኝ።
ስልኩም ጤና ብቻ።
ቆይ ጫማዬን አስጠርግ ልምጣ፣ ጠብቀኝ።
እንዴ አንተ ሰውዬ ያማል፣ ጫማ አይገባም።
እርግጠኛ ነህ ጫማ አይገባም?
አዎ ፊትህን ብቻ ነው የምትነሳው።
እሺ እርግጠኛ ነህ? እሺ።
አሁን በዚህ በኩል ያለውን ካሜራ
እዚህ ጋር አሪፍ። እሺ ለቴሌግራም profile picture ይሆናል። እሺ።
የምን አባ ቴሌግራም የሚባል ነገር የለም። አርፈህ ተነሳ።
የሚባል ነገር የለም። እና ምንድን ነው ተነሳ?
ስለሚያስፈልግ ነው ሰውዬ፣ አርፈህ ተነሳ። ምን አባ እየሆንክ ነው?
አልታይም ብሎኝ እኮ ነው። ካሜራ የት ጋር ነው?
እንዴ አንተ ዝም ብለህ ካሜራውን እኔ ነኝ ማነሳክ።
ሰልፊ አይደለም እንዴ? እኔ እኮ ሰልፊ መስሎኝ ነው።
ሰልፊ መስሎኝ ነው አለ እንዴ? ከየት ነው ፈቶ የለቀቁት ይሄን? ምን አባ እያደረክ ነው?
አልታይም ብሎኝ ነው ካሜራው።
እኔ ነኝ ማይክ። አርፈህ ቀጥ ብለህ ቁጭ በል አንተ ሰውዬ፣ ነግሬሃለሁ።
እሺ ያው
32 ጥርስ ይርገፍ ድዳ።
ተነሳ።
ጨርሳ እና ብርን አምጣና ሲሙን ውሰድ። እንካ ሲምህን።
በፌስታል አድርግልኝ።
ምን ሲሙን?
በፌስታል አድርግልኝ።
ሲም በፌስታል አይደረግም።
በፌስታል አድርግልኝ።
ያማል እንዴ አንተ?
ውጤትህን እያየው ነበረ። ያው እንደገመትኩት ነው የሆነው። በሽተኛ ነህ። እ So ምንድነው በሽታ? በ2014 15 መሀል ላይ 12ኛ ክፍሎች ሲፈተኑ የነበረ በዛ ጊዜ የመጣ ችግር የጭንቅላት case ነው እና ከእናንተ ቤተሰብ በዛ ጊዜ የተፈተነ ሰው ከነበር በዘር ተላልፎ ያው አንተ ጋር መድረሱ አይቀርም። ከእናንተ ቤተሰብ አለ እንደዛ?
አያቴ።
አያትህ። Okay። So ስለዛ በዘር ተላልፎ አንተ ጋር ደርሷል ማለት ነው። መድኃኒቱም በዛ ጊዜ ነው የጠፋው።
ምንድን ነው የሚባለው ስሙ የመድኃኒቱ?
ውድ ነው፣ ዘይት ይባላል። እጽፍልህና አንተም በግል ትፈልገዋለህ፣ እኔም ካገኘው ደውልልሃለሁ።
እኔ እኮ አሁን ላይ በጣም ግርም ይለኛል። በቃ የ13 ዓመት የ14 ዓመት ሴት ህጻናቶች በቃ iPhone 12፣ iPhone 13 Pro Max ምናምን ይዘው ነው የምታያቸው። በቃ ገንዘቡን ብትን ብትን ነው። ዲኬት አምጥተውት ነው፣ maybe ሰርተው ነው ስል ገና ህጻናት ናቸው። ቤተሰብ maybe ያው ረድቷቸው ምናምን ይሆናል። ለካስ ነገሩ ምንድን ነው ብዬ ሳጠራ ስኳር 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 ነው። የስኳር አባት ጋር እየሄዱ ነው አሉ ነው አሉባልታ ነው። እና በዚህ አጋጣሚ ያው በቤተሰብ እርዳታም በራሳችሁም ጥራችሁ ሰርታችሁ የምትገቡ ሴት እህቶቻችን ይመቻችሁ፣ እናንተ ይበርግድላችሁ፣ ፏፈሽ። እናንተ በጣም ጎበዝ ጠንካራ ሴቶች አላችሁ፣ በራሳችሁ ጥረት የምትፈልጉትን ነገር የምታደርጉ። እነ ስኳር ግን ታው፣ እነ ሚጢጡ እነ ሚጣ ታው፣ እፉ ነው። እሺ ካካ ነው። እሺ ታው፣ አይደረግም። ስኳር መጥፎ ነው፣ እፉ ነው። አመሰግናለሁ። ዋላ።
እሺ ሰላም ነው። መብራት ካርድ ለመሙላት ነበር።
በቃ ወረፋ ጠብቅ።
ጠብቅ።
አዎ ቁጭ በል ቁጭ በል።
ምን ሺ ነው ጀነሬተር የለኮሳችሁት?
እባክህ መብራት ጠፍቶ ነው።
እዚህ መብራት ይጠፋል?
አታሽቃብጥ።
መብራት አይደለም መብራት ይጠፋል እንዴ? ምን ለምዶባችሁ ነው ማጥፋት? ምን ይሄ ነው? በዚህ አይነትማ ግድቡ እዚህም ቢኖር ታጠፋላችሁ ማለት ነው።
እባክህ አንዱ እኮ ነው እዚህ አጥር ላይ ሲሸና ዝናብ የዘነበ መስሎን አጠፋ ነው።
እና ማንም በሸና ቁጥር መብራት ልታጠፉ ነው? ኧረ እንደዚህ ደግሞ በእናታችሁ በሉ እሺ ቶሎ።
እኛም መብራት እስከሚመጣ እየጠበቅን ነው። እስኪ
እኔማ እቺ የምትበሯ ማታ ማታ የምታበሯ እንስሳ አለች። የእሷ መጥፋት የእናንተ እጅ እንዳለበት ሰምቻለሁ።
አንተ ነግሬሃለሁ፣ በጣም እያወራ ነው።
እኔ ለዛውም የሆነ ጀለስ አለኝ እንደዚህ pole እንደዚህ ኤሌክትሪክ እንደዚህ ይዞ የሆነ ቆጣሪ የሚሰራ ጀለስ አለኝ። ነፍሱን ይማረውና።
እና ሞተ እንዴ?
አይ እዛ አሁንም ቆጣሪ እንደዚህ pole ኡን ይዞ እየጠበቃችሁ ምን ይላል በእናታችሁ። አሁን ቶሎ በል በእናትህ።
እባክህ ዝም በል። አሁን ካርድ ይዘሃል?
ካርድ ይዣለሁ። ያ።
የስንት ብር ነው የምትሞላው?
የ19 ብር 1 ብር ሙላበትና የ20 ብር ትችላለህ።
ምን አባህ ነው ያልከው?
የ19 ብር 1 ብር ሙላበትና የ20 ብር አድርገው።
የሞባይል ካርድ መሰለህ እንዴ?
ብድርም ካለ ብድርም።
ቆጣሪው ራሱ የ19 ብር ሞልታ አያበድርም።
ምን አገባህ? ስልኩም ዝም ብለህ አትሞላም እንዴ አንተ?
ሂድና ሰምሲ ሱቅ ተበደር። እዚህ 19 ብር ይላል እንዴ? በእናትህ ፋራ ነህ እንዴ?
ራስህ ራስህ ፋራ ነህ። ለዛውም ተው አንተ። እኛ በሻማ እንኖር።
ቢኒ ቢኒ ይልሃል። እንዴት ነሽ አጎቴ?
አንቺ ሮቤርቶ እንዴት ነሽ? ማን
አለሁልሽ። አጎቴ የለም እንዴ?
አሀ ጎረምሳው እንዴት ነህ እባክህ?
እንዴት ነው?
እንዴት ነው ትምህርት life እንዴት ይዘዋል?
አለሁልህ፣ ሰላም ነው። አለን አለን።
እንዴት ነው ፍቅረኛ አልያዝክም?
ኧረ አጎቴ አልያዝኩም አልያዝኩም።
ምን ያሁን ዘመን ልጆች ዘላችሁ ስለ እንትን ነው የምታስቡት፣ ስለ ግንኙነት።
ሙድ እያዝክ ነው አጎቴ። ምን እሺ ቢኒ እኮ አስረኛ ልጅ ነው። እኔ ላይ ሙድ መያዝ ይቻላል? ይሁን።
አንተ የመላጣ ልጅ ሁለተኛ እዚች ቤት ድርሽ እንዳትል ጥፋ ከዚህ።
እኔ ልረግምህ አልፈልግም አጎቴ። ረገምከኝ አትበለኝ፣ ግን ታዝሎ የሚያጨስ የሚቅም ልጅ ይስጥህ። ሁለተኛ እዚች ቤት አልመጣም።
ይኸውልሽ እማዬ፣ ነገ ነገ ከግራ ጎኔ ጋር ቀጠሮ አለብኝ። ማይቀር ቀጠሮ ማለት ነው። ነፋብሽ ምናምን ነገር ብዬ መሄድ አለብኝ። አታሳጭኝም። አንድ 5 አመድ ፈልጋለሁ። ወይ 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 ወይ፣ ለምን 5 አመድ ብቻ? ለምን 5 አመድ ብቻ እሰጥሃለሁ? የኔ ውድ፣ ለምን ያው ማር ቤት አለልህ አይደል እንዴ? በመዳበሪያ ዝቃ ይዘላት ሂድ። እሺ 5 አመድ ስጭኝ። እኘኘኘ ምን ማለት ነው? ኩሽና ግባና ውሰድ እንዴ። 5 አመድ አንቺ አራዳ አይደለሽ እንዴ? 500 ብር እኮ ነው ያልኩሽ እንዴ። ዝበላተ ስትፈልግ እንዴ ባናት ተተከልሽ፣ ባናት አናትን ታቆላ ተተከል እንደዚህ ማለት ነው። ባናት ተተከል ማለት እንዴ ምን እሺ፣ እኔ ለዛሬ ቀን ብትሆኚ ምን አለበት እንዴ? ሁሌ እኔ ጠይቄሽ አውቃለሁ። አይ ልጅ አላበዛውም እንዴ? 500 ብር ይላል እንዴ ጭራሽ። እኔ ከመሬት ላይ ከዛፍ ላይ የሚቀነጥስ ነው እንደሚመስልህ እንዴ? ትናንት አንዴ 200 ብር የሰጠሽኝ ከትናንት ወዲያ ነው በቃ 300 ብር የተቀበልኩሽ። ጠይቄሽ አውቃለሁ እኔ እንዴ? ምን እሺ፣ ኧረ እኔ ጥፍት ነው የምልላችሁ፣ እጠፋለሁ። እሺ አየር ጥፋ፣ በእናትህ አታጓጓን። እሺ በጣም ሁሌ እንዲህ እያልክ የምታጓጓኝ ነገር አለ። ጥፋ ጥፋ። ያው ገመድ አለ በረኪና ቢዛ አስፈልግሽ ያውን በረኪና አይገልህም እንደው ያስገሳል እንጂ ይረጣ።
እንኳን አደረሰሽ እንኳን አደረሰሽ ብያለሁ አባቴ።
እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። የጠፋ ሰው የጠፋ ሰው፣ አንተ የት ጠፍተህ ነው?
አለን አለን። ዛሬ ለፋው ነው የምልሽ።
ምን ነው ምን ነው ምን ነው?
ኧረ እስኪ ቤት ላስደንግጣቸው ብዬ በሬ ገዝቼ እየመጣሁ እኮ ነው። መንገድ ላይ በሬው አይደነብርም። አንተ ተሯሯጥን ነው የምልህ። የሆነ ሰዓት ላይ በሬውም ሲሮጥ እኔም ስሮጥ እንዲሁ ስንሯሯጥ ውሎ ነጋ እልሃለሁ። የሆነ ሰዓት ላይ አይዴን ታውቂዋለሽ። እንዲሁ እየተሯሯጥን የተገዛበትን ዋጋ ነግሯለሁ። አንተ ቀጥን ያለው ዞር አለና አምስዬ ይህን ሁላ ብር ገዝተህ ላከስር አይለኝም። አንተ ተሰማኝ ነው የምልህ። መቶ እቅፍ